ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን እንዲሁም ዓለም አቀፍና ሀገርኛ አስቸኳይ ጥቆማዎችን በፍጥነት ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። እንዲሁም comment ላይ ሀሳብ አስተያየቶቻችሁን አስፍሩ። ለሀገር ይበጃል ይሆናል የምትሉትንም ሀሳብ በማስፈር ተነጋገሩ፣ ተወያዩ ግብዣዬ ነው። የ comment ሳጥኑን ለእናንተ እየተውኩኝ ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ባህር ዳር፣ ደሴ፣ ወልዲያ፣ አፋርን የተመለከቱ መረጃዎችን፣ ወቅታዊ መረጃዎችን አደርሳችኋለሁ። ከነዚህም ባሻገር ደግሞ ጋዜጠኛ መሳይ መኮንን ያስተላለፈውን መልእክት እንዲሁ በስፋት የማጋራችሁ ነው የሚሆነው። በቅድሚያ ግን በደሴ፣ በባህር ዳር፣ ከወልዲያ፣ ከሐይቅ፣ ከሚሌ እንዲሁም ደግሞ በተለይም ከአፋር ክልልም የተገኙ መረጃዎችን አጋርቻችሁ ወደ ጋዜጠኛ መሳይ መኮንን አጭር መልእክት የማጋራችሁ ነው የሚሆነው። የዛሬ የመንግስትን መግለጫ ተንተርሶ ጋዜጠኛ መሳይ መኮንን ያስተላለፈው መልእክት ነው። እስከ ፍጻሜው ቆይታችሁ መረጃዎቹን እንድታደምጡ፣ ሀሳብ አስተያየቶቻችሁንም እንድትሰጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ደሴ። በደሴ ከተማ የሰዎችና የተሽከርካሪዎች እንቅስቃሴ ላይ ከዛሬ ጀምሮ የሰዓት ገደብ መጣሉን የከተማዋ አስተዳደር አስታወቀ። የሰዓት ገደቡ የተጣለውም ከሰሜን ወሎ ተፈናቅለው ወደ ደሴ የገቡ ሰዎች ቁጥር በመብዛቱ መሆኑን የከተማዋ ከንቲባ አቶ አበበ ገብረ መስቀል ለኢትዮጵያን ኢንሳይደር ድረገጽ ተናግረዋል። ከዛሬ ማክሰኞ ነሐሴ 4 ቀን 2013 ዓ.ም ጀምሮ ተግባራዊ በሚሆነው በዚሁ የሰዓት እላፊ ገደብ መሰረትም በተለምዶ ባጃጅ ተብሎ የሚጠሩ የባለሶስት እግር ተሽከርካሪዎች እንቅስቃሴ እስከ ምሽቱ 12 ሰዓት ብቻ የሚሆን መሆኑን የገለጹ ሲሆን፣ የከተማዋ ነዋሪዎችና የሌሎችም ተሽከርካሪዎች እንቅስቃሴ ደግሞ እስከ ምሽቱ 2 ሰዓት ብቻ እንዲሆን መደረጉን የደሴ ከተማ ከንቲባ አስረድተዋል። በሰሜን ወሎ አካባቢ ባለው ውጊያ ምክንያትም ከአካባቢያቸው ተፈናቅለው ወደ ደሴ ከተማ የገቡ ሰዎች ቁጥር በየዕለቱ እየጨመረ መምጣቱን የጠቆሙት ከንቲባው ይህንንም ለሰዓት እላፊ ገደቡ መጣል ዋነኛ ምክንያት መሆኑ ተገልጿል። ከትናንት ጀምሮ በጣም በርካታ ተፈናቃዮች ወደ ደሴ ከተማ ገብተዋል የሚሉት አቶ አበበ ሁኔታውን ለክትትል የሚያስቸግር ነው ይላሉ። በዚሁ መንገድም የምንቀጥል ከሆነ ሰርጎ ገቡንም ምኑንም ለመከታተል አንችልም ሲሉ የተፈናቃይ መብዛት የከተማዋን ደህንነት ለማስጠበቅ አስቸጋሪ እንዳደረገው አብራርተዋል። ባለሶስት እግር ተሽከርካሪዎችም ይዘው ወደ ደሴ ከተማ የመጡ ተፈናቃዮች መኖራቸውን የሚናገሩት አቶ አበበ የተወሰኑት ባጃጆችና ተሽከርካሪዎችም ሊብሬና ፈቃድ ጭምር የሌላቸው መሆናቸውን ደርሰንበታል ብለዋል። ከህብረተሰቡ የተሰረቁ ባጃጆችን መኖራቸውን ጥቆማ ደርሶናል የሚሉትም ከንቲባው ባጃጆችን ለጊዜው አቁመናል፣ ከስራ እንቅስቃሴ ውጪ ናቸው፣ አጣርተን ስንጨርስም ወደ ስራ እናሰማራቸዋለን ሲሉ የተሽከርካሪዎቹን እጣ ፈንታ ምን ሊሆን ይችላል የሚለውንም ጥቆማ ሰጥተዋል። ወደ ደሴ የገቡ ተፈናቃዮችን ሁኔታ በተመለከተ የተጠየቁት ከንቲባው የከተማዋ አስተዳደር ባቋቋመው ኮሚቴ አማካይነት የተመረጡ ትምህርት ቤቶችም እንዲያርፉ መደረጋቸውን ተናግረው በየቤተሰቦቻቸውና ሆቴሎች ውስጥም ያረፉ ተፈናቃዮችን መኖራቸውን አክለዋል። ኢትዮጵያን ኢንሳይደር ድረገጽ ያነጋገራቸው ሶስት የደሴ ከተማ ነዋሪዎችም ከሰሜን ወሎ በርካታ ተፈናቃዮች ወደ ደሴ ከተማ መምጣታቸውን አረጋግጠዋል። ስማቸው እንዳይጠቀስ የፈለጉ አንድ የወሎ ዩኒቨርሲቲ መምህር ተፈናቃዮቹ ከቆቦ፣ ከወልዲያና መርሳ አካባቢ የመጡ መሆናቸውን ተናግረዋል ሲል ድረገጹ ዘግቧል። የተወሰኑ ተፈናቃዮችም ተሽከርካሪዎችን ይዘው ወደ ደሴ ከተማ መምጣታቸውን በከተማይቱ የትራፊክ መጨናነቅ እንዲከሰት ማድረጉንም የዩኒቨርሲቲው መምህሩ አስረድተዋል። የከተማይቱ ነዋሪዎችም እንደ ካፌና ምግብ ቤት ባሉ አገልግሎት መስጫ ቦታዎችም እንደ ልብ አገልግሎት ለማግኘት መቸገራቸውን በተጨማሪም አንስተው ወደ ደሴ የሚመጡ ተፈናቃዮችም ቁጥር ማሻቀቡን ተከትሎ በምግብ አቅርቦትና የኪራይ ቤቶች ላይ የተጋነነ የዋጋ ጭማሪ መከሰቱንም የከተማዋ ነዋሪዎች ለድረገጹ ገልጸዋል። በዳቦ ንግድ ላይ የተሰማራ አንድ የከተማዋ ነዋሪ በኩንታል 3000 ብር ሲሸጥ የነበረው ዱቄት አሁን ላይ እስከ 5000 ብር እየተሸጠ መሆኑን ጠቁሟል። ይኸውም ነዋሪው በኪራይ ቤቶችም ረገድ ተመሳሳይ የዋጋ ጭማሪ መስተዋሉንም አስረድተዋል። እንደ ነዋሪው ገለጻ በፊት እስከ 1500 ብር ይከራዩ የነበሩ ቤቶች አሁን 3000 ብር እየተጠየቀባቸው ነው። አንድ ስሟ እንዳይጠቀስ የፈለገች የከተማይቱ ነዋሪ በከተማይቱ የኪራይ ቤቶች ዋጋ በእጥፍ ጨምሯል ስትል የሌላኛዋን ነዋሪ ገለጻ አጠናክራ ማስረዳቷን ኢትዮጵያን ኢንሳይደር ዘግቧል። ይህ በእንዲህ እንዳለ ልክ እንደ ደሴ ከተማ ሁሉ የባህር ዳር ከተማ በምሽት የተሽከርካሪ እንቅስቃሴ ገድቧል። የባህር ዳር የከተማው አስተዳደር ከወቅታዊ የጸጥታ ሁኔታ ጋር በተያያዘ በምሽት የሚንቀሳቀሱ የባለ ሶስት እግር የታክሲ አገልግሎት ሰጪ ተሽከርካሪዎች ቁጥር እንዲገደብ መወሰኑን አስታውቋል። የከተማ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ዘመነ ዘውዱ እንደገለጹት ከባለ ሶስት እግር ተሽከርካሪ ባጃጅ ማህበራት ጋር በተደረገ ስምምነት መሰረት 120 ባጃጆች ብቻ የሌሊት ትራንስፖርት አገልግሎት እንዲሰጡ ተወስኗል። በቁጥር የተለዩት እነዚህ ተሽከርካሪዎችም ከምሽት 3 ሰዓት እስከ ንጋት 11 ሰዓት ብቻ አገልግሎት እንደሚሰጡ ኃላፊው ተናግረዋል። በባህር ዳር የተወሰነውን የትራንስፖርት እንቅስቃሴን አስመልክቶ የባህር ዳር ከተማ አስተዳደር ትራንስፖርት ጽሕፈት ቤት ባወጣው መግለጫ እንዳመላከተው አሁን ባለው ወቅታዊ ሁኔታ ወንጀል እንዳይከሰት ለመቆጣጠር ያመች ዘንድ በምሽት የሚንቀሳቀሱ የባጃጅ ቁጥሮች ተወስነዋል ብሏል። እንደ ሀገርም ሆነ እንደ ክልል የተከሰተውን የጸጥታ ሁኔታ በተገቢ መንገድ ለመምራት ሲባል በባህር ዳር ከተማ በህጋዊ መንገድ ተደራጅተው የትራንስፖርት አገልግሎት እየሰጡ የሚገኙ የባጃጅ ማህበራት ከከተማ አስተዳደሩ ትራንስፖርት ጽሕፈት ቤት ከፖሊስና መሰል የህግና የጸጥታ አካላት ጋር በመተባበር በሌሊት አገልግሎት የሚሰጡ ባጃጆች ተጠያቂነት ባለው አሰራር ታቅፈውና በቁጥጥር እንዲያመች በቁጥር ተወስነው እንዲሰሩ መደረጉን የማህበራቱ አስተባባሪዎች ጭምር መግለጻቸውን ጠቁሟል። በዚህም መሰረት ከ8 ባጃጅ ማህበራት ውስጥ በስነ ምግባርና ለማህበረሰቡ ቅንና ታማኝ አገልግሎት የሚሰጡ የተባሉ የባጃጅ አሽከርካሪዎች መካከል 120ዎቹን ብቻ በመመልመል ከምሽቱ 3 ሰዓት እስከ ንጋቱ 11 ሰዓት በሁሉም ቀበሌዎች እየተንቀሳቀሱ ከዛሬ ጀምሮ አገልግሎት እንዲሰጡ ተደርጓል ብሏል። ከደቂቃዎች በፊት ባወጣው መግለጫ ለዚህም ከተመደቡት ውጪ ማንኛውም ባጃጅ ከምሽት 3 ሰዓት ጀምሮ መንቀሳቀስ ፈጽሞ እንደሌለበትና ይህንን ውሳኔ ተላልፎ ሲንቀሳቀስ የተገኘ ባጃጅ አሽከርካሪ ካለ በሕግ የሚጠየቅና እርምጃ የሚወሰድበት መሆኑን ተገልጿል። ይህ በእንዲህ እንዳለ በአፋር ክልል የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አንድ ክፍለ ጦር ተደመሰሰ። በትናንትናው ዕለትና በዛሬው ዕለት በአፋር ግንባር እጅግ ታላቅ ድል እየተመዘገበ ነው ያለው ደጀኔ አሰፋ በዘገባው በትናንትናው ዕለት ከማለዳ ጀምሮ እየተካሄደ ባለው መጠነ ሰፊ ጥቃትም ጀግናው የመከላከያ ሰራዊትና የአፋር ክልል ልዩ ኃይሎች በህወሓት ተይዘው የነበሩ ቦታዎችን በአስደናቂ ጀብዱ እያጸዱ ይገኛሉ ብለዋል። በከፍተኛ እልህና ወኔ እየተዋደቀ የሚገኘው የአፋር ክልል ህዝብም ትልቅ ክብር ይገባዋል ያለው ደጀኔ አሰፋ ህወሓት በአፋር ህዝባችን ላይ ያደረሰው አሰቃቂ ግፍ በተለይም በጋሊኮማ መጠለያ ጣቢያ በመቶዎች የሚቆጠሩ ንጹሃን የአፋር ህጻናትን፣ እናቶችንና አዛውንቶችን በግፍ መጨፍጨፉን ተከትሎ መላው የአፋር ህዝብን ከሊቅ እስከ ደቂቅ በቁጣ የታጠቀም ያልታጠቀም፣ ፍየል ጠባቂውም የተማረውም ወንድ ሴት ሳይል ሁሉም የህልውና ዘመቻውን ተቀላቅለዋል ብሏል ደጀኔ አሰፋ በዘገባው። የህወሓት አንድ ሙሉ ክፍለ ጦር ሙሉ በሙሉ ከጥቅም ውጭ ሆኖ መደምሰሱን የገለጸው ደጀኔ አሰፋ የሙቱ ቁጥርም እጅግ በጣም ብዙ ነው፣ ከ300 እስከ 650 የሚሆኑ ታጣቂዎች ተደምስሰዋል ብሏል። 265 ቁስለኛ፣ 47 በላይ ምርኮኛ ተመዝግቧል። የህወሓት 265 ቁስለኛና 47 ምርኮኛ በሰራዊት እጅ ገብቷል። ይህ በተጨባጭ የተቆጠረ ነው። በየጊዜውም በየደቂቃውም እየጨመረ ይቀጥላል ብሏል። የቀረው ኃይልም እግሬ አውጪኝ ብሎ በ8 ተሳቢ ወደ አውራ ሸሽቷል። የአየር ጸባዩ ለአየር ጥቃትም ብዙም አመቺ እንዳልነበር የተናገረው ደጀኔ አሰፋ አሁን ላይ ለመከላከያ ሰራዊቱም በጽናት የምንቆምበትና የኢትዮጵያን የጸጥታ ኃይልም የምንደግፍበት ሰዓት ነው ሲል መልእክቱንም አስተላልፏል። ጋዜጠኛ መሳይ መኮንን ደግሞ በበኩሉ መንግስት ለኢትዮጵያ ሕዝብ ጥሪ አድርጓል ያለ ሲሆን ኢትዮጵያን ለማዳን ታሪካዊ ኃላፊነት የተጣለበት የአሁኑ ትውልድም ክተት ተብሏል። የዛሬው የመንግስት መግለጫ የተናጠል የተኩስ አቁም ውሳኔው መነሳቱን በግልጽ ባያመለክትም መከላከያና ሌሎችም የጸጥታ ኃይሎችም እርምጃ እንዲወስዱ የሚያዝ በመሆኑ በተዘዋዋሪ ማጥቃት እንዲጀመር ውሳኔ ተሰጥቷል ብሎ መደምደም የሚያስችል ነው ብሏል። አክሎም መንግስት የተኩስ አቁም ውሳኔውን ማንሳቱን በይፋ ለመግለጽ ያልፈለገበት ምክንያትም ሊኖረው ይችላል። ባለፈው አርብ ከውጭ ጉዳይ ሚኒስትር የተሰጠውና ለዓለም አቀፉ ማህበረሰብም የተላለፈው መልእክት ላይ እንዲሁ መንግስት ተኩስ አቁሙን ሊያነሳ እንደተዘጋጀ ፍንጭ የሚሰጥ ነበረ። ከእንግዲህ ለህወሓት ወግናችሁ ብትንጫጩ ብትጮሁ አንሰማችሁም የሚል መልእክት የተላለፈበት አድርጌ ወስጄዋለሁ ብሏል ጋዜጠኛ መሳይ መኮንን በመልእክቱ። የዛሬው የመንግስት መግለጫም ለዓለም አቀፉ ማህበረሰብም የግልጽ ቋንቋ ልካችሁን እወቁት፣ ልካችንን የምናሳይበት የህልውና ጦርነት ውስጥ እንገኛለን ያለም ይመስላል ብሏል። እንዲህ ጦርነት ውስጥ ነን። የህወሓት ቡድንም በደመነፍስ የሚያደርጋቸው እንቅስቃሴዎችም በገዛ እጁ ወጥመድ ውስጥ አንገቱን አስገብቷል። ወደ ሰሜን ወሎ የተለያዩ አካባቢዎችም ሰተት ብሎ መግባቱም ጊዜያዊ ድል ቢሆንለትም የመገደያ ወረዳ ውስጥ መገኘቱ የተረዳ አይመስልም። ህወሓት አሁን ላይ ጠላት ብሎ በፈረጀው ህዝብ ውስጥ ዘልቆ መግባቱ መጨረሻው እዚያው መቅረት መሆኑን ወታደራዊ ባለሙያዎች ይናገራሉ ብሏል። እንዲህ አይነት ፍጹም ወታደራዊ እውቀት የራቀው የእብደት ውሳኔ በሌላው የዓለም ክፍል ወይም በታሪክ ውስጥ ካለ አላየንም፣ አላነበብንም። ለ27 ዓመታት አሰቃይተህ መከራውንም አብልተህ ረግጠህ ጨፍጭፈህ ተዘርዝሮ የማያልቅ ግፎችን የፈጸምክበት ህዝብ ውስጥ ተመልሰህ መግባት ምን አይነት ድንቁርና ነው ሲል ይጠይቃል ጋዜጠኛ መሳይ መኮንን። አክሎም በመልእክቱ እንዳሰፈረው የህወሓት ግስጋሴ ተገጥቷል። ሚሌ አድራለሁ ብሎ ጭፍራ ሳይደርስ ተቀጭቷል። የሱዳን ኮሪደርንም ቋምጦ ከሽሬ ማዶ ቀርቷል። አዲስ አበባን በሩቁ ተመኝቶ ከወልዲያ ሳያልፍ ተደምስሷል። ደብረ ጽዮን ፍርሃትና እብሪት የተቀላቀለበት ቃለ መጠይቅም ሲሰጥ አንድ ነገር ጠቁሟል። ቃለ መጠይቁ ተጨምቆ በአንድ አንቀጽ መግለጽ ከተቻለ ህዝብን ማግደን የከፈትነው ጦርነት እንዳሰብነው አልሆነልንም፣ ስለዚህ እንደራደር የሚል መልእክት የያዘ ነው ብሏል። በ18ኛው ክፍለ ዘመን አስተሳሰብ ታስሮ 21ኛው ክፍለ ዘመን ላይ የተገኘው የህወሓት ቡድን የትግራይን ተከታታይ ትውልዶችን የሚያመክን ጦርነት ውስጥ መግባቱ ስለ ትግራይ ወገናችን ከልብ እንድናዝን የሚያደርገን ነው። የትግራይ ህዝብ ከጦርነት ውጪ እንዳያይ ተፈርዶበታል ወይ ለማለትም ያስጠይቃል። አዎ ጦርነት ውስጥ ነን የሚለው ጋዜጠኛ መሳይ መኮንን በመልእክቱ ለኢትዮጵያ ህልውና የህይወት ዋጋ የሚከፈልበት ጦርነት ጥንቃቄዎችም ያስፈልጋሉ። በድሎቻችን አለመጠን ከመቦረቅ፣ በሽንፈቶች በቶሎ ቅስም ከመሰበር ራሳችንን መጠበቅ ይገባል። ስራ ለሰሪው እሾህም ላጣሪው እንዲሉ የጦርነቱን ስልትና ስትራቴጂ ለሚመለከተው ትተን በየተሰለፍንበት ቦታ ሀገራችን ይህንን አደጋ በድል እንድትሻገር ማድረግ ይኖርብናል ብሏል። ፌስቡክ ላይ መትረጌስ የሚያስካኩት መደናገጥ የለብንም። ትዊተር ላይ አዲስ አበባን ከበናል በሚሉትም መርበትበት አያስፈልግም። ጦርነቱ የሚካሄደው ማህበራዊ ሚዲያ ላይ አይደለም። ጀግኖቹ ከተዋል። ደጀኑ ህዝብም ወገቡን አስሮ ተዘጋጅቷል። ትልቁ ኃላፊነት ራስን ከህወሓት ፕሮፓጋንዳ ጥቃት ለመከላከል መወሰን ነው። ጦር ሜዳ ለመሄድም እድሉን ያላገኘን ሐሰተኛ ወሬዎችና አሉባልታዎችን በመመከት ግዴታችንን መወጣት ይኖርብናል ብሏል ጋዜጠኛ መሳይ መኮንን። ስላደመጣችሁ እጅግ አድርጌ አመሰገንኩ። ከሰዓታት በኋላ በሌላ መረጃ ተመልሰን እንገናኝ። በያለንበት የዓለም ዳር ቸር እንቆይ።